ነገሮች ብዙ አልጋ ባልጋ አልነበሩም። ለመጋባትም ስናስብ ብዙ challenge ኦች ነበሩ።
ብዙ challenge ኦች አጋጥመውናል በህይወታችን ስናልፍ በጣም ብዙ።
ማንም ሰው አይቶ የሚወዳት አይነት ልጅ ነች። እውነት ለመናገር ሚስቴ ስለሆነች አይደለም።
በጣም ጥሩ ባልና በጣም የሚንከባከበኝ፣ በጣም understand የሚያደርገኝ፣ በብዙ ነገር ከጎኔ የሚቆም ባሌ ነው እሱ።
በጣም ጤነኛ የነበረች ልጅ ነች። እንደ ማንኛውም ሴት ወጣት በጣም ስራም ጎበዝ ነች። ቤት ውስጥም ከቤትም ውጪ ባለው ነገር ልጁም በሰላም ምንም ያለምንም ችግር ነው የተረገዘው። እርግዝናዋም ሰላማዊ ነበረ እስክትወልድ ድረስ። ሆዷም በጣም ትልቅ ነበር። ሰው እንደውም መንታ ነው እንዴ ምናምን ነበር የሚለው እና ህመም ነገር ጀመራት ትንሽ እና ትንሽ ፈሳሽም ነገር ነበራት የሚታይ። MRI ዩ ውጤቶቹ ሲመጡ ፈጽሞ ያልጠበቅነው ነገር፣ በጣም የሚያስደነግጥ፣ በጣም ልባችንን የሚሰብር ነገር ነው እየሰማነው። ግን በጣም ልጅ መውደዷን እያየው ኧረ እንደዚህ አትሁኚ ሁሉ እላት ነበር። ተጨማሪ ምርመራዎች ሲደረጉ ደግሞ ማህፀን ማውጣትም አይቻልም ተባለ ጭራሽ።
ዶክተሩን ሄጄ ሳናግረው የመጀመሪያው ዶክተር ያለኝና ይሄኛው ያለኝ ጭራሽ የማይገናኝ ነገር ነው።
በቃ ከዚህ በኋላ ዛሬ የመጨረሻችን ቀን ነው፣ የምንገላገልበት ቀን ነው፣ ይሄንን ነገር ከውስጥሽ የሚወጣበት ቀን ነው ብዬ እሷም በተስፋ ነበር እየገባችውና ምንም ማድረግ እንዳልቻሉ አዝኖ ነገረኝ እና በጣም በሚያሳዝን ሁኔታ ከፍተዋት መልሰው ዘጉ ማለት ነው። ምንም ነገር ሳይነካና ከማደንዘዣው ነቅታ እንዴት ሆነ ስትለኝ ያንን ነገር አይ ምንም አልተደረገም ብሎ መናገር እጅግ በጣም እኔ ያንን ከምናገር ሞቴን እመርጥ ነበር በሰዓቱ። በጣም ነው ልቧ ስብር ያለው። በጣም ተስፋ ነበራት፣ ተስፋ አድርጋ ነበርና በቃ እግዚአብሔር ምን ነው ጨከንክብኝ አለች። በቃ ይሄንን ያለችው።
በእውነት ነው የምልህ፣ እኔ የልጅነት ልጄ ናት፣ ሳልፈልግ ያገኘኋት ልጄ ናት። በልጅነት ትከሻ ተሸክሜ ያሳደግኳት ልጄ ናት።
በጣም ወዳታለሁ ከምነግር በላይ፣ ላጣት አልፈልግም። በጣም በጣም ወዳት ማለት እንደሱ አይነት ሴት የሌለ እስኪመስለኝ ድረስ ዓለም ላይ ነው ለሷ ማዳላው እና
እናቴ ብላ ስትጠራኝ ነው እንጂ እናትነቴን የማውቀው እኔ ጓደኛዬ ልጄ ናት።
እድናለሁም የሚልም ተስፋ ነው ያለኝ። እግዚአብሔር ከኔ ጋር አለ፣ ከቤተሰቦቼም ጋር አለ። እግዚአብሔር ይረዳኛል። ከእግዚአብሔር በታች ደግሞ የኢትዮጵያ ሕዝብ ይረዳኛል ብዬ ነው የምጠብቀው።
ተወልዳ ያደገችው በአዲስ አበባ ከተማ ነው። ወደ ወለጋ ዩኒቨርሲቲ አምርታም ትምህርቷን ተከታትላለች። ከትምህርት መልስ ታዲያ በስራው ዓለም ተቀላቅላ ሀገሯን በማገልገል ላይ ነበረች። የአንድ ልጅ እናትና ባለትዳርም ናት ወጣት ሳምራዊት። ታዲያ ሕይወቷን በጣፋጭ መንገድ እየመራች ባለችበት ጊዜ አንድ አስደንጋጭ ክስተት ተከሰተም። ለመሆኑ ይህ ጉዳይ እንዴት ተከሰተ? እንዴትስ ሊያጋጥማት ቻለ? የሚለውን ከቤተሰቦቿ ጋር እንዲሁም ከእሷ ጋር ቆይታ አድርገን ወደ እናንተ እናደርሳለን። ጌታቸው በላይ ነኝ፣ ከኛ ጋር ሁኑ።
ያው ትውልዴ አዲስ አበባ ነው። እናቴም የተወለደችው አዲስ አበባ ነው። ቦሌ ሩዋንዳ አካባቢ፣ ቦሌ ሩዋንዳ ወደ ካታንጋ ሰፈር የሚባል አካባቢ ነው ትውልዴ። ያደግኩትም እዛ አካባቢ ነው።
ስሜ ሚኪያስ ንጋቱ ይባላል።
የሳምራዊት ባለቤት ነህ?
የሳምራዊት ባለቤት ነኝ። ከሳምሪ ጋር የተዋወቅነው ከ8 ዓመት በፊት እኔ በሀግቤስ የሚባል PLC አለ አዲስ አበባ ውስጥ፣ እዛ በምሰራ ሰዓት እሷ ደግሞ የወለጋ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነበረች። እዛ እየሰራሁኝ እኔ አጋጣሚ የኔ ዘመድ ደግሞ ከእሷ ጋር የምትማር ነበረች እና መልእክት በእሷ በኩል ሰፈሯ የሳምሪ ማለት ሰፈሯ ቦሌ ነበረ እኔ የምሰራበት ጋርና የኔ ዘመድ ደግሞ ወለጋ ዩኒቨርሲቲ የምትማር ነበረች ሌላ፣ ለሷ መልእክት ላክልኝ በሚል ማለት ነው። ተማሪ ነች፣ ወደ ዩኒቨርሲቲ ስለምትሄድ መልእክት ላክልኝ በሚል በዛ ነበረ መጀመሪያ እየተገናኘ ነው።
ለዘመድ መልእክት ለመላክ
ያው እንዳየኋት ያላት ነገር ትህትናዋ ያላት ነገር ሳበኝና ጥሩ ስሜት ነበር እየተሰማኝ፣ እሷም እንደዛው ጥሩ ነገር ነበር።
ከዛ በኋላ ያው መልእክት ለመለዋወጥ ብንገናኝም ያው በዛው አላቆምም። ከዛ በኋላ ስልክም ተለዋውጠን ስለነበር መነጋገር መደዋወል ምናምን ጀመርን ማለት ነው።
በደንብ የመተዋወቅ ነገር እየጠነከረ መጣ።
እየጠነከረ መጣ። ማንም ሰው አይቶ የሚወዳት አይነት ልጅ ነች። እውነት ለመናገር ሚስቴ ስለሆነች አይደለም። በጣም ሰውን የሚስብና ሰውን የሚማርክ አይነት ባህሪ አላት እና ያያት ሁሉ ሰው ነው የሚወዳት እንደዚሁ አይቷት ማለት ነው። እና እኔም አለመውደድ አልቻልኩኝም ባየሁት ነገር እሷ ላይ ማለት ነው። በጣም ትሁት ነች፣ ሰው አክባሪ ነች፣ ደግ ነች፣ ቸር ነች በጣም።
ስለዚህ ከዛ በኋላ አስመረካት፣ ከዛ መጣች ማለት ነው።
አዎ ቤተሰቦች የማወቋት ሲያውቋትም እነሱም እንደነገርኩ ወዲያውኑ ነው የወደዷት የተቀበሏት። እና በዛ ምክንያት ያው እነሱ ሁላችንም ነው ሄደን ያስመረቅናት ስትመረቅ ማለት ነው ከዛሬ 5 ዓመት በፊት።
ባለቤቴ ሳይሆን በፊት የነበረው ነገር እና ባለቤት ከሆነ በኋላ ያለው ይለያያል። ከዛ በፊትም ጥሩ ነገር ነበረን፣ አብረን በነበርንበት ሰዓት እወደውም ነበረ። በጓደኝነት ጥሩ ጊዜ ነበረን። የበለጠ ግን እንደ ባል በጣም ጥሩ ባልና በጣም የሚንከባከበኝ፣ በጣም understand የሚያደርገኝ፣ በብዙ ነገር ከጎኔ የሚሆን ባሌ ነው እሱ እና በጣም ደስተኛ ነኝ በሱ ጉዳይ ማለት ነው።
ወደ ትዳር እንግዲህ ያገባነው ሰው ከተዋወቀ ከተዋደደ በኋላ ያው ቀጣይ ሊያደርግ የሚችለው ነገር ወደ ትዳር ማሰብ ነው ወይም መግባት ነው። ስለዚህ በዛ መሰረት እኛም ያንን ወደዛ ሀሳብ ነው የመጣነው። ያው ማንም ሰው ወደ ትዳር ሲገባ መጀመሪያ ብዙ ነገሮች ማመቻቸት አለብኝ ብሎ ያስባል። ያንን ነገር አሰብን። ነገሮች ብዙ አልጋ ባልጋ አልነበሩም። ለመጋባትም ስናስብ ብዙ challenge ኦች ነበሩ፣ ብዙ ልዩነቶችም ነበሩ። በማለት በእኛ ሳይሆን በቤተሰብ መካከል ምናምን፣ ግን ያን ሁሉ ነገር መጨረሻ ላይ አሸነፍነውና ወደ ትዳር ልንገባ በቃን። ወደ ትዳር ስንገባ ኮሮና እዚህ የተስፋፋበት ጊዜ ነበርና
2012 አካባቢ
እና ቤተሰብ ያው ግማሹ ቤተሰብ ሰርግ እንዲደረግ ምናምን ይፈልግ ነበር፣ ግማሹ ደግሞ አይ ይላል። ብዙ ችግር ነበር። ከዛ ግን ኮሮናው ሲመጣ በቃ እንደ ጥሩ አጋጣሚ ተጠቀምነውና በዛ ሰዓት ደግሞ መንግስትም አግዶ ስለነበር ማንኛውም አይነት ስብሰባ በቃ ምንም ሳናረግ ቀጥታ ቀበሌ ብቻ ሄደን ተፈራረምንና ትንሽ ቤተሰብ ባለበት ማለት ነው።
ክልከላ ነው።
ከዛ በኋላም ወደ ትዳር ህይወት ገባን ማለት ነው።
የተጋነነ ነገር ሳይኖር
ምንም የተጋነነ ነገር ሳይኖር ማለት ነው። ፎቶግራፍ ተነሳ፣ በቃ በዛ በቀላሉ ወደ ትዳር ገባን።
እንደተጋባን ያው እዛው እሱ already እዛው settle ያደረገበት ሁኔታ ስለነበር ወደዛ ነው ኑሯችን እንትን ያልነው። አዳማ almost ወደ 2 አመት ያህል ገና ያው ትዳራችንም ከቆየን ገና አንድ 2 አመት ቢሆነን ነው እንደተጋባን። እና እሱ ያው በብዙ ስራ ውስጥ አልፏል። በጣም ብዙ ስራዎች ውስጥ አልፏል። ብዙ challenge ኦች አጋጥሞናል በህይወታችን ስናልፍ በጣም ብዙ። እሱም እንደዛው በስራም በኩል በህይወቶች በብዙ ህይወቶች እንደ ሰው የሚያጋጥሙን ነገሮች አሉ። ያን ሁሉ ነገር አልፈን እንግዲህ ናዝሬት almost ወደ 2 አመት ያህል በትዳር አሳልፈናል ማለት ነው።
ትዳር ውስጥም ከገባን በኋላ ምንም የተለየ ያጋጠመኝ ነገር የለም። ብዙ ጊዜ ሰዎች በውጪና ከዛ ደግሞ ትዳር ላይ ይለያያል፣ ባህሪ አዲስ ባህሪ ይወጣል ምናምን የሚባል ነገር ነበር። ግን እሷ ላይ እግዚአብሔር ምስክሬ ነው፣ ምንም አዲስ ነገር ሳላይ በዛው ደግነቷ በዛው ትህትናዋ ትዳር ላይም እስካሁንም እንደዛው ነው ያገኘኋት። ስራ ያው እሷ በ architecture ነው የተመረቀችውና የምንኖር የነበረው አዳማ ናዝሬት የሚባል ከተማ ውስጥ ነበርን ያለነው። እኔ እዛ ነው ያደግኩት፣ የዛ ሀገር ልጅ ነኝ። ስራ ምንም እዛ ስለነበረ ያመቻቸሁት ያው ካገባኋት በኋላ ኑሯችንን በዛ ነው ያደረግነው። አዳማ ናዝሬት አንድ የቱርክ ትኬት ምናምን arrange የሚያደርግ እንትን ላይ ቢሮ እዛ ናዝሬት ቅርንጫፍ ከፍተው ነበረ። በሰው በኩል እንደዛ አገኘችና ያንን 4 ወር አካባቢ ሰርታ ነበር። እንደዛ ነበር።
ከዛ በኋላ ነው ወደዚህ የመጣችሁት? ኑሯችሁ እዛው ቀጠለ?
እዛው ነው የቀጠለው ኑሯችን እዛ። እዚህ የመጣ ነው በቃ ይሄ ያላሰብነው በህይወታችን ያልጠበቅነው ነገር ከተከሰተ በኋላ ነው ወደ አዲስ አበባ ግዴታ ክትትሉ እዚህ በጥቁር አንበሳና ጳውሎስ ስለነበረ ለዛ ነው ወደ አዲስ አበባ የመጣ ነው እንጂ ኑሯችን እዛ ነው የነበረው።
ልጅም አፍርታችኋል?
አዎ፣ አልቆየንም ብዙም ልጅ ስንወልድ። አሁን ከተጋባን 2 አመታችን አካባቢ ነው። አሁን ልጃችን 1 አመቱ ነው። ወዲያው ነው ጌታ ልጅ የሰጠን እና ልጅ ስታረግዝ ከማርገዟም በፊት ስለነበራት ነገር ትንሽ ለመናገር ምንም በጣም ጤነኛ የነበረች ልጅ ነች። እንደ ማንኛውም ሴት ወጣት በጣም ስራም ጎበዝ ነች። ቤት ውስጥም ከቤትም ውጪ ባለው ነገር creative ነች። ነገሮችን መፍጠር ትማረግ እንትኗ ነው፣ ችሎታዋ ነው እና እንደዚህ አይነት በጣም ቀልጣፋ ወጣት ነበረች። ምንም አይነት እክል የሌለባት ማለት ነው። እና ልጁም በሰላም ምንም ያለምንም ችግር ነው የተረገዘው። እርግዝናዋም ሰላማዊ ነበረ እስክትወልድ ድረስ። ከዛ በኋላ አይደለም፣ በኦፕሬሽን ነው።
በተፈጥሮ መንገድ ነው የወለደችው?
ትንሽ ልጁ ኪሎ ጨምሮ ነበር፣ ወደ 5 ኪሎ አካባቢ ደርሶ ነበር እና ሆዷም በጣም ትልቅ ነበር። ሰው እንደውም መንታ ነው እንዴ ምናምን ነበር የሚለው እና ከዛ አንጻር ያው አምጦ መውለድ እንደሚከብዳት ዶክተሮችም ነግረውን ስለነበር እኛም በቃ ለምን ገና ለገና ትወልዳለች አትወልድም ከመሳቀቅ ለምን ኦፕሬሽን ይሁን ወደሚለው ነገር ወሰንና በኦፕሬሽን የወለደችው። ግን አሁን እዚህ ጋር በጣም ለኛም በቃ ጥያቄ የሆነብን ነገር እስካሁንም ድረስ ኦፕሬሽን ስታረግ ያው ማህፀኗ ተከፍቷል እና ግን በዛ ሰዓት ራሱ ምንም የታየ ነገር የለም። ምንም ነገር ሰላም ነው።
ሰላማዊ ነበር።
ምንም የታየ ያዩት እጢም ሆነ ሌላም ነገር የካንሰር ጉዳይ እዛ ጋር ምንም ያዩት ምልክት ምንም ነገር የለም። በሰላም ወልዳ ልጁን አውጥተው መልሰው ዘግተዋል። እና በዚህ ሁኔታ ላይ እያለን እኛ ሰላም ነው ሁሉ ነገር። ከዛ በኋላ ነገሩ የጀመረው መቼ ነው? 4 ወር ላይ ከወለደች በ4 ወሯ ማለት ነው። 4 ወሯ ላይ፣
ከ6 ወር በፊት አካባቢ ማለት ነው።
አዎ 4 ወር ላይ በቃ ልጁ የ4 ወር ህፃን እያለ ህመም ነገር ጀመራት ትንሽ እና ትንሽ ፈሳሽም ነገር ነበራት የሚታይ። እና
ምን አይነት ህመም ይሰማኝ ነበር ትላለች? ግን
እንደ ጠቅ ውጋት ነገር እንደዛ ነገር ይሰማት ነበር ማህፀኗ አካባቢ። እሱ ግን ብዙም አይደለም ህመሙ ብዙ የከፋ አይደለም፣ ግን ፈሳሽ ነበራት። ፈሳሹ ግን ለምን ይሄ ፈሳሽ ለምን መጣ የሚለው ነገር ለኛ ትንሽ ግር የሚል ነገር ነበረ። እና ፈሳሹ ስናየው አንድ ወር አካባቢ አየነው አለ አልቆመም። ከዛ በኋላ መታየት ይሄ ነገር ቢታይ ጥሩ ነው የሚል ነገር ወሰንንና እዛው አዳማ ናዝሬት ሪፍት ቫሊ የሚባል ሆስፒታል ዶክተር ኑሩ ጋር ይዣት ሄድኩኝ። እዛ ተመረመረች፣ ናሙና ተወሰደና ውጤቱ ወደ አዲስ አበባ ተልኮ ነው እንትን የሚባለው ከ15 ቀን በኋላ አሉን። ከዛ በኋላ ከ15 ቀን በኋላ ውጤቱ ሲመጣ ያልጠበቅነው ነገር የማህፀን በር ካንሰር እንደሚያሳይ እንትኑ ግን የዶክተሩ የነገረን ነገር በጣም ጥሩ ሰዓት ነው የመጣችሁት፣
በቀላሉ መስተካከል የሚችል
አልዘገያችሁም፣ በቀላሉ እንደመስተካከል እንደሚችል ነገረን እና እኛም በጣም ደነገጠን። ግን ደግሞ ዶክተሩ አይ ቀላል ነው፣ ጥሩ ሰዓት ነው የመጣችሁት፣ አሁን በቀላል surgery ነገሩ መስተካከል የሚችል ነገር እንደሆነ ነገረንና okay እሱ ደግሞ አረጋጋን ማለት ነው። የተወሰነ it's okay በቃ እንደዚህ ከሆነ የሚል ነገር ብለን ነበረ።
አራስ ቤት እያለሁ ነው በቃ እንደወለድኩኝ ወለድኩኝ። Almost አራስ ቤት ቆይቼ 4 ወር አካባቢ ላይ የሆነ የአይነት discharge ነበረ፣ የሚወጣ ፈሳሽ ነበረ። ግን እሱን ከምን ጋር ነበረ ያያያዝነው? ወዲያው ከወለድኩ በኋላ የእርግዝና መከላከያ implant ነበር የምጠቀመው ክንድ ውስጥ የሚገባውን፣ እና እሱን አድርጌ ስለነበር የእሱ hormonal change ነው ብለን ነበር ያሰብነው። ግን በጣም በቃ ያው እንትኑ discharge ኡ እየበዛ በመጣ ቁጥር እና ምንም ህመም አልነበረኝም። በጣም ጤነኛ ነኝ፣ በስርዓት እንቀሳቀሳለሁ። ልጄ እያሳደግኩኝ እሱንም አብረን በቃ ጥሩ ጊዜ ነበረን። እና እስቲ ቆይ ለማንኛውም ብለን ወይ ባክቴሪያ አንዳንዴ ፈንገስም ምናምን እንደዚህ አይነት ነገሮች ይፈጠራሉ እና በራሴ search ያረኳቸው ራሴን treat ያደረኩባቸው መንገዶች ነበሩ ቀደም ብዬ፣ ግን እሱም አልሰራ ሲለኝ ወደ ሆስፒታል ሄድን ማለት ነው። ሆስፒታል ሄጄ ያለውን ነገር ያሉትን ምልክቶች የሚታዩትን ለዶክተሬ ስነግረው ወዲያውኑ እሱ ጥርጣሬ ገባውና ናሙና ይወሰድ አለኝ ማለት ነው። እና biopsy ምርመራ ተደረገልኝ። ብቻዬን ነው የሄድኩት። በጣም ነገሩን እኔ ቀላል አድርጌ በጭራሽ እንደዚህ አይነት ነገር ይገጥመኛል ብዬ አላሰብኩም ነበረ በሰዓቱ በጭራሽ። እና ምርመራ አዘዘልኝ። ከ3 ሳምንት ነበር የፈጀው ምርመራው። ውጤቱ ሲመጣ ያው ከባድ ነበር በጣም። ያው እግዚአብሔር ስላለ፣ እግዚአብሔር ከኔ ጋር ስለነበረ እግዚአብሔር አጠነከረኝ እንጂ ነገሩን ለመቀበል በጣም ከባድ ነበር ለእኔም ለባለቤቴም። Even ነገሩን እስከ አለማመን ደረጃ ሁሉ ደርሰን ነበር አይሆንም ብለን። ምክንያቱም አንደኛ ለዶክተሮቹም እንግዳ ነገር ነው። ዶክተሩ ራሱ ግራ ገብቶታል።
ያለ እድሜሽም የተከሰተ አይነት
አዎ፣ በእኔ እድሜ expect አጋጥሞት አያውቅም። እሱም በቃ የማይፈጠር ነገር ነው። Minimum ከ35 እድሜ በላይ ያሉ ሴቶች ላይ ነው የሚያጋጥመው እና
አንቺ ደግሞ አሁን ገና 27።
ገና 27 ነው ያዝኩት አሁን በዚህ አመት። አዎ። Even እንትኑ ራሱ ሴሉ ለማደግ ወደ 15 አመት ይፈልጋል እነሱ ዶክተሩ እንዳለኝ ባደረጉት ጥናት ማለት ነው። እና ያው እንግዳ ነው፣ ለእነሱም እንግዳ ነው ነገሩ። እንዲህ ነው ብለው ሊያስረዳኝ ግልጽ የሆነ ነገር የለም። ለእሱም ጥያቄ ነበረው። ግን ያው በቃ ነገር already ተከስቷል መሆን በሌለበትን ሁኔታ ግን ያው ተቀብለነው ነገሩን ወደ ምርመራ ሄድን ማለት ነው። ወደ ተጨማሪ ምርመራ ሄድን። ከዛ በኋላ
ወደ አዲስ አበባ መጣን። ወደ ጳውሎስ ነበረ መጀመሪያ፣ ከዛ refer የተደረግነው ጳውሎስ ሆስፒታል። እዛ ሄደን እዛ ስንሄድ ተጨማሪ ምርመራዎችን MRI ምናምን እና ላቦራቶሪዎችን check መደረግ እንዳለበት አዘዙን። ከዛ MRI ዩ ውጤቶቹ ሲመጡ ፈጽሞ ያልጠበቅነው ነገር፣ በጣም የሚያስደነግጥ፣ በጣም ልባችንን የሚሰብር ነገር ነው እየሰማነው። Stage 4 cervical cancer ሆኖ ከማህፀኗም stage 4 ማለት ከማህፀን አልፎ ወደ ሌሎች ኦርጋኖቿ መሰራጨቱን የሚያሳይ ማለት ነው። Lymph node የሚባሉ አሉ ምናምን፣ ወደዛ መሰራጨቱን የሚያሳይ መረጃ ነው የመጣው። በቃ በጣም ከባድ ነበር በዛ ሰዓት ለሁለታችንም እና ዶክተሮቹም ያው ኦፕሬሽንም መደረግ አይችልም ማለት ማህፀን ማውጣት እንኳን ለኛ በሰዓቱ ከባድ ነበር። ለምን ገና ገና መኖር መጀመራችን ነው። ብዙ ህልም አለን። አንድ ልጅ ነው ያለን። ልጃችን ወንድም እህት እንዲኖረው እንፈልጋለን። እሷ ደግሞ ከምነግር በላይ ቅድም ያልነገርኩ ልጅ በጣም ነው የምትወደው። በጣም ገና ከመጀመሪያው ማለት ነው። ከበፊትም ይሁን በጣም ልጅ መውደዷን እያየው ኧረ እንደዚህ አትሁኚ ሁሉ እላት ነበር። አንዳንዴ በጣም የምትጓጓለት ነገር ጥሩ አይሆንም የሚባል ነገር ስላለ ለልጅ ያላት ፍቅር እኔ ማንም ላይ የማይቸው አላውቅም። በቃ ማንም ላይ ማለት ነው። በጣም ነው የምትወደው ልጅ እና እንደው ጌታ ሆይ እንደው በቃ እል ነበረ ማለት እንደው ምንም መጥፎ ነገር አይሁንባት። አዎ እንደው ይሁን ሰው ይለኛል። እናቷም ታውቃለች ልጅም እና እንደዚህ አትበይ ምናምን ስትላት ነው የኖረችው እሷም እና ልጅ በጣም ነው የምትወደው እና ከዛም አንፃር አንድ ልጅ ብቻ የሚበቃት ልጅ አይደለችም። ብዙ ልጆችን የምትመኝ ልጅ ነበረች። ስለዚህ ማህፀን መውጣት ራሱ በራሱ ለኛ በጣም ከባድ ዜና ነበረ። በቃ ከዚህ በኋላ መውለድ በዚህ እድሜዋ ገና 26 ዓመቷ ነበር። በዛ እድሜዋ በቃ ማህፀን ማውጣት ትንሽ ነገሩ case ግራ የሚያጋባ ነው። ዶክተሮቹም የረጅም ዓመት ልምድ ያላቸው ናቸው። ግን በዚህ በአንቺ እድሜ እንደዚህ እኛ አጋጥመንም በጣም which is rare case ነው በጣም በዓለም ደረጃም ነገሩ የማህፀን በር ካንሰር ብዙ ጊዜ የሚመጣው late ከ40 በኋላ ምናምን ባሉ ሴቶች ላይ ነው። እድሜ መጨመር ጋር
ብዙ ከመውለድ ጋር
የሚመጣ ነገር ነው። በእሷ እድሜ ላይ ብዙ እንደዚህ የሚታይ ነገር እንዳልሆነና ለነሱም ትንሽ ግር ብሏቸዋል ያለው ነገር እና ለኛም በጣም ከባድ ነበረ ነገሩ እና ማህፀን ቢያንስ መውጣቱን ይወጣል መጀመሪያ ላይ ማህፀን ወጥቶ ሙሉ ለሙሉ ከዛ በኋላ ያው እሷ ትተርፋለች የሚል እንትኑ ነበረን። ያንን እሺ ብለን ተቀበልን። ከዛ ግን ተጨማሪ ምርመራዎች ሲደረጉ ደግሞ ማህፀን ማውጣትም አይቻልም ተባለ። ጭራሽ
ነገሩ በእርግጠኝነት በቃ የመጀመሪያው stage ላይ ነው የሚሆነው፣ በ surgery ነገሩ መውጣት ይችላል፣ ምንም አታስቢ ብሎ ነበረ። የ biopsy ምርመራ ብቻ ነበር የመጣው ቦታው ላይ። የዛኔ የማህፀን በር ካንሰር ነው እንጂ even እጢው በዛ ሰዓት ላይ አልታየም፣ አልታወቀም፣ ጭራሽ እጢ እንዳለም አልታወቀም። ከዛ ግን እሱ specialized ያደረገ ዶክተር ነው። ግን ያው ይሄ ካንሰርን በተመለከተ ደግሞ more በደንብ experience ያደረጉና የካንሰርን እንትን ደግሞ የሚያክሙ ሌሎች ዶክተሮች ስላሉ በእነሱ እንድታከም ስለፈለገ ራሱ ዶክተር መራኝ፣ ወደ ጳውሎስ ነው የመራኝ። እና ዶክተሩ ጋር ሄጄ ሳናግረው ያኛው ዶክተር ያ ማለት በአንድ ወር ከአንድ ወር በኋላ ማለት ነው፣ በታየው ከአንድ ወር በኋላ ዶክተሩን ሄጄ በተመረመርኩ ነው የምልህ፣ በተመረመርኩ በአንድ ወር በኋላ ዶክተሩን ሄጄ ሳናግረው የመጀመሪያው ዶክተር ያለኝና ይሄኛው ያለኝ ጭራሽ የማይገናኝ ነገር ነው። ይሄኛው ዶክተር በጣም አዝኖ በጣም advance እንዳደረገ ነው የነገረን እና በጣም ግራ የሚያጋባ ነገር ነበር። መጀመሪያ expect ያደረግነው እኛ ትንሽ ነገር ነውና ትንሽ ነገር እንደ ትንሽነቱ ነው የምትጨነቀውና ነገሩ መፈጠሩ surgery መደረጉ ነበር ያሳሰበን የነበረው። ከዛ ዶክተሩ ሲያይ ግን በጣም ቦታው ላይ በጣም bleeding እንዳለው፣ በጣም ከፍተኛ ደረጃ እንደደረሰ፣ even surgery ማድረግ ራሱ ምንም ጥቅም እንደሌለው፣ ሌላ ከፍተኛ ምርመራ እንደሚያስፈልገውና stage ኡ ወደ ከ3 እስከ 4 ባለው ነው የሚሆነው ብሎ ገምቶ ነገረን ማለት ነውና በጣም በፍጥነት ነው እየሄደ ያለው። ከዛ በኋላ ደግሞ ወደ ጥቁር አንበሳ ስንመጣ ደግሞ እጢው ተገኘ ማለት ነው። ከዛ ወዲያው MRI ያዘዙልን። MRI ን ውጤት እንትን ሲባል እጢውንም ሁሉንም clear አድርጎ አሳየ። ግን በየጊዜው ኬሞቴራፒ ወስጃለሁ። Chemo ከወሰድኩ በኋላ እንግዲህ surgery ልሰራ እንትን ስል መጀመሪያ ከነበረው የእጢው size ራሱ እጥፍ ነው ያደገው እና ይሄም ዶክተሮቹን ግራ አጋብቷቸዋል።
ፍጥነቱ በራሱ።
አዎ፣ በዚህ ፍጥነት እንዴት አደገ? እና እንትንም እጢው ራሱ የምን እጢ ነው? ሴቶች by itself እንደዚሁ ዝም ብሎ እጢ ይኖራል፣ የማህፀን እጢ ይኖራል። ጉዳት የሌላቸውም ይኖራሉ። አንዳንዴ ደግሞ ራሳቸውን የሚያሳድጉ እጢዎች፣ የሚተኩ እጢዎች አሉ። የካንሰር እጢም አለ። ብዙም ጤና ባለሙያ ባልሆንም ያው እነሱ ካሉኝ የተነሳ ነው። እና የኔ እጢ የምን እጢ ነው የሚለውን ራሱ ማወቅ አልተቻለም ነበረ። እሱም የታወቀው surgery ሊሰሩኝ ከከፈቱኝ በኋላ ነው ያዩት። እና ከዛ ላይ ነው sample ከእጢው ላይ ተነስቶ እጢውን ማውጣት አልቻሉም። በጣም complex ነው፣ ቦታው bleed ያደርጋል እና further መሄድም አልቻሉም። በቃ ምንም የረዱኝ ነገር የለም። ከእንትኑ ላይ ብቻ፣ ከቦታው ላይ ብቻ ናሙና ወሰዱና ምርመራ እንዲደረግ እንትን ብለው ነው surgery ውን የዘጉት ማለት ነው። Surgery ው እንትን ያለውና በጣም በፍጥነት ነው ያደገው። በቃ እጥፍ ያህል 4 ነጥብ ምናምን ነበረ፣ ወደ 10 11 ምናምን የሚያክል ሴንቲሜትር ውስጥ ነው እንትን ያለው ማለት ነው።
አዎ፣ ምንም የምናውቀው ነገር የለም። ትንሽ ባለኝ መረጃ ምንድነው ነገርየው ሲነካ አይወድም የሚል ነገር አለ። ሴሉ aggressive ነው። ሲነካ ትንሽ ወዲያው ራሱን የማባዛት ነገር አለ። ያነበብኩትም ነገር እንደዛ ነው እንትን ያለኝ። ምናልባት አሁን ናሙና ሲወስዱ ከቦታው ላይ ነካክተውታል እና ሲነካ ደግሞ እሱ ራሱን በጣም በፍጥነት የማባዛት ባህሪ ያለው ሴሉ፣ የካንሰሩ ሴል፣ እና ምናልባት እንደዛ ነገር ሆኖ ሊሆን ይችላል። አላቅም። ግን በጣም ምንም በዚህ በአጭር ጊዜ ውስጥ ትንሽ ለዶክተሮቹም ግር ያለ ነገር ነው። አሁን ከጳውሎስ ወደ ጥቁር አንበሳ refer አደረጉን። ለምን chemoradiation ጨረርና chemo በአንድ ላይ ያስፈልጋል ብለው፣ ጨረር ደግሞ ያለው ጥቁር አንበሳ ስለነበረ ወደ ጥቁር አንበሳ transfer አደረጉን። ጥቁር አንበሳ ስንሄድ እነሱም ደግሞ እንደ አዲስ ቆይ ብለው በራሳቸው መንገድ መረመሩና እነሱ ደግሞ አይ ሁለት ዙር chemo ከወሰደች በኋላ surgery መስራት እንችላለን የሚል ነገር አሰቡ። Okay፣ ለኛ ጥሩ ነበረ፣ እሺ ከሆነ ብለን chemo ሁለት ዙር ወሰደች።
ኬሞቴራፒ ማለት ነው። ከባድ ነበር እሱም በጣም ከምነግር በላይ። ኬሞቴራፒ ብዙ የሚያውቀው ሰው ያውቀዋል። መድኃኒቱ በጣም ከባድ ነው። በደም ሁሉ ውስጥ ነው የሚዞረው እና ምግብ መብላት ከባድ ነው። ይሄ ማቅለሽለሹ፣ nausea ው፣ ማስመለሱ ቋቅ በቃ ሐሞት ድረስ ነበር የሚያስመልሳት። በባዶ ሆዷ ጸጉሯ፣ ቅንድቧ ሁሉ ሳስቶ ነበረ። ጥፍሯ ጠቁሮ ነበረ። ግን ያን ሁሉ ነገር ተስፋ ስለነበረን በቃ በተስፋ ያንን ነገር አሳለፍንና surgery ም አሁን ማድረግ እንችላለን ብለው ከሁለት ዙር ኬሞቴራፒ በኋላ ወደ surgery ይዘዋት ገቡ። የዛን ቀንም የ surgery የገባች ቀንም ለኛ በጣም ልባችንን የሚሰብር ነገር እንደገና ሁለተኛ ጊዜ ተፈጠረ ማለት ነው። Surgery አደረጓት፣ ቀደው ገቡ። ግን ሲያዩት እንዳሰቡት አላገኙትም ዶክተሮቹ። ትንሽ ነገሩ ካሰቡትም በላይ ሆኖ ተያይዞ ነው ዶክተሩ እንዳለኝ ከሌሎች ኦርጋኖች ጋር ተያይዞባቸዋል። ከእግር ደም ስር ንፍፊት፣ የሽንት ፊኛ የሚባል አለ። ከነሱ ጋር እንደተያያዘና እጢውም በቀኝ በኩል ovary ላይ በቀኝ በኩል እጢ አለና ያም እጢም ትልቅ እንደሆነና መንካት እንደማይቻል ከባድ እንደሆነባቸውና ምንም ማድረግ እንዳልቻሉ አዝኖ ነገረኝ እና በጣም በሚያሳዝን ሁኔታ ከፍተዋት መልሰው ዘጉ ማለት ነው፣ ምንም ነገር ሳይነካና እሷ ደግሞ ከ surgery በፊት በጣም ተስፋ ነበራት። ተስፋ ሰጥቻት አይዞሽ ብያት ነበረ። መጨረሻ ወደ ኦፕሬሽን ክፍል ስትገባ በቃ ከዚህ በኋላ ዛሬ የመጨረሻችን ቀን ነው፣ የምንገላገልበት ቀን ነው፣ ይሄንን ነገር ከውስጥሽ የሚወጣበት ቀን ነው ብዬ እሷም በተስፋ ነበር እየገባችውና ከማደንዘዣው ነቅታ ምንም ነገር ሳይደረግ ተቀደሽ ህመም አላት በጣም መጀመሪያም back pain አለ ራሱ እዛው እጢው ደግሞ ራሱ በጣም ይመዘምዛል። Painful ነው በጣም እንትኑ በማስታገሻ እዛ ላይ ያ ምንም ሳይነካ እንዳለ ያቁጭ ብሎላት እንደገና ደግሞ ኦፕሬሽን ከላይ ወደ ታች ነው የቀደዷት።
እዛ ላይ አዲስ ደግሞ እንትን ሲፈጠር
ለምን የእንትኑ ከላይ በደንብ ከፍ ብለው ወደ ላይ ያሉትንም ኦርጋኖች ማየት ስለነበረባቸው አንጀት ምናምን ጉበት አካባቢም ምንድነው ያለው ነገር የሚለው ማየት ስለነበረባቸው ከላይ ወደ ታች ነው የቀደዷት። የ surgery ው ደግሞ አሁን በቅርብ ልጅ የወለደችበት ደግሞ በጎን አለ ከታች ያኛው ይሄኛው ከላይ ወደ ታች ተለቅ ያለ ነው። እንደዛ ነው የቀደዷት። ከባድ surgery ነበር እና ምንም ይሄንም ያህል surgery እንደገና ውስጥ ያለው ችግር እንዳለ እንደነገርኩ እንደገና ይሄንን ቁስል ደግሞ እንደገና ይዛ ነው የወጣችው ማለት ነው ከ surgery እና ከማደንዘዣው ነቅታ እንዴት ሆነ ስትለኝ ያንን ነገር አይ ምንም አልተደረገም ብሎ መናገር እጅግ በጣም እኔ ያንን ከምናገር ሞቴን እመርጥ ነበር። በሰዓቱ በጣም ከባድ ነበር ማለት ምን ያህል ሞራሏን እንደሚሰብረው እሷ ተሰርቶልኛል ብላ ነው ያሰበችው እና እንደውም አሳየኝ እስቲ ምናምን ወደሚል ነገር ነበር ሄደችው።
ብዙ ነገር ስለምጠብቅ እሷ
ማለት ከወጣ በኋላ እጢውን ምን ያህል ነው ምናምን የሚለውን ማየት ሁሉ ፈልጋ ነበር። እሱን ሁሉ ማየት ፈልጋ እንደዛ ላይ እንዴት አድርጌ ልንገራት? ቤተሰብም ተረባብሾ ነበር። የኔም እናት የእሷም እናት ነበረች። እነሱንም ማረጋጋትም የኔ ኃላፊነት ነበር። ለኔ በጣም ከባድ ነበር በሰዓቱ። እነሱም በቃ የእሷም እናት በጣም በቃ የሞተች ያክል ነበር የሆነችው በሰዓቱ እንዳልተቻለ surgery ው successful እንዳልሆነ ሲነገራት ከባድ ነበረ እና ዶክተሮቹም አልነገሯትም። እነሱም ከብዷቸው ነው መሰለኝ ሳይነግሯት ወጥታለች። የወደቀው እኔ ላይ ነው መንገሩ ማለት ነውና በቃ መንገር ስላለብኝ ግዴታ አምጬ እንባ እየተናነቀኝ እንባዬን ዋጥ አድርጌ እንዳልተሳካ ነገርኳት። የዛን ጊዜ ያዘነችውን ሀዘን የተሰበረው ልቧን መቼም አልረሳውም። በጣም ነው ልቧ ስብር ያለው። በጣም ተስፋ ነበራት፣ ተስፋ አድርጋ ነበርና በቃ እግዚአብሔር ምን ነው ጨከንክብኝ አለች። በቃ ይሄንን ያለችው ማስታወሱ ሌላ ምንም ነገር አላለችም። ግን ልቧ ስብር አለ። በቃ እግዚአብሔር ምን ነው ጨከንክብኝ ብላለች። እውነትም በቃ ነገሩ የሚያስብል ነው። ከሄድናቸው ሂደቶች አንፃር ምን ነው እግዚአብሔር ጨከንክብን የሚያስብል ነው ነገሩ። በቃ ያንን ቁስል እንደገና እሱን ለማስታመም ተገደደች ማለት ነው። ሁለት ቁስል የውስጥ ያለ የካንሰሩ እንደገና የውጭም ቁስል በዛ ስትሰቃይ የቆየች ሰው ነች።
በቃ እኔ ያው በልጅነት እድሜ ነው ያገባሁትም።
የወለድኳትም በልጅነት እድሜ ነው። የ17 ዓመት ልጅ ሆኜ ነው የወለድኳት። ያው እኩያ ልጄ ናት ማለት አብረን አደግን ማለት ነው። ባለቤቴም ወታደር ስለነበረ ያው አግብቼ ነው የወለድኳትኝ።
እዚሁ አዲስ አበባ ነው የተወለደችው?
ትክክል። ቦሌ ጃፓን ኤምባሲ መስማት የተሳናቸው ጀርባ ነው። እዛ ወልጄ ነው ያሳደግኳትኝ። አብዛኛውን ጊዜ እናቴ የኔ እናቴ ናት የተንከባከበችልኝ ልጄን። ያው እሱ ወታደር ነው፣ ከኛ ጋር አብሮ ብዙ ጊዜ አልኖረም። እኔ ወጣ ገባ እያልኩኝ ተማሪም በተማሪነት እድሜም ስለወለድኳት ቤተሰብም የኔን ብዙ እንትን ለሷ አይፈልግም ነበር። በወንድሞቼ እህቶቼ፣ አያቷ በጣም ነው በፍቅር ተንከባክበው ያሳደጓት። ከኔ የበለጠ አያቷ እናቴ አለች፣ የኔ እናት ናት ተንከባክባ ለዚህ ደረጃ ያደረሰችልኝ። ላመሰግናት እወዳለሁ እናቴ። ልፋቷ እንዲወድቅም አልፈልግም።
አይዞሽ ገነት።
እና ስለ እሷ ለመናገር እኔ ይከብደኛል። በእውነት ነው የምልህ፣ እኔ የልጅነት ልጄ ናት፣ ሳልፈልግ ያገኘኋት ልጄ ናት። በልጅነት ትከሻ ተሸክሜ ያሳደግኳት ልጄ ናት።
ሳምር ማለት በጣም የተረጋጋች ልጅ ናት። የተረጋጋች ልጅ ናት። ታዛዥ ልጅ ናት። ከጓደኞቿ ጋራ ከጎረቤት ጋር ለማንም ሰው ሰውን የምትወድ ሰውን የምታከብር ጥሩ ልጄ ናት። ለእኔ ደግሞ ይበልጥ በወልዳትም ጓደኛዬ ናት። ብዙ ማማክራት እህቴም ናት። ሁሉም ነገሬ ናት። እንዲህ ናት ብዬ መግለጽ አልችልም ስለ ልጄ ማለት ነው። ሌላ ባህሪዋ እንደ ማንኛውም ኢትዮጵያዊ ልጅ ተምራለች። አሁንም የደረሰችበት ያው እንደምታውቀው በዚህ ሁኔታ ነው የተመረቀችልኝና ስራም ለመያዝ ደፋ ቀና እያለች ነበር የነበረችው። በመሀልም ትዳር መጣ። ትዳርም ሲመጣ በስነ ስርዓት በህጋዊ ጋብቻ ነው አግብታ ትዳር የመሰረተችው። እና ልጄ በጣም የተረጋጋች ሰውን ለሰውን የምታከብር ሰውን የምትወድ ለሰው አዛኝ ነበረች። እና ማዘኗ ይመስለኛል እኔ እዚህ ቦታ ላይ ጠላት አላውቅም። ጓደኛ እንደ እናቴ ብላ ስትጠራኝ ነው እንጂ እናትነቴን የማውቀው እኔ ጓደኛዬ ልጄ ናት፣ አማካሪ ናት፣ ብዙ ነገሬ ናት። እና እንደ ስንሄድ እንኳን መንገድ ላይ እናቴ ስትል ነው እንጂ ሰው የሚያውቀው ትክክለኛ እናቷ ናት ብሎ የሚያምን ሰው የለም። እና አሁንም ብታያት ያው እኔና እሷ ጓደኛማቾች እንጂ እናትና ልጅ አንመስልም። ያው የማደርገው እናት የምታደርገውን ነገር ነው የማደርገው። ልጅ አላት፣ የ1 አመት ልጅ አላት። እሱን በመንከባከብ እሷንም በመንከባከብ ያለው ነገር ያው የህመሙ የፔኑ ጉዳይ ማንም ሰው ያውቀዋል የደረሰባትን። ያንን ተቋቁማ ጠንካራ ልጅ በመሆኗ የእሷ ጥንካሬ እኔንም እያጠነከረኝ እዚህ ደረጃ ደርሰናል። እዚህ ቦታ ላይ አለንና ልጄ እንዴት ብዬ ልንገር፣ ለእኔ ልጄ እንደምል ለእሷ ደግሞ ልጅ አላት። ልጇን አይታ አታምነውም። በደቂቃ ነው የምትስመው። እኔ እንኳን አብልቼው የጠገበ አይመስላትም። መልሳ check ታደርጋለች። እና የኢትዮጵያ ሕዝብ ለእኔ ልጄን ቢያተርፍልኝ ለእሷ ደግሞ ለልጇ ሲል የልጅን ነገር ማንም ስለሚያውቀው።
አይዞሽ ወይዘሮ ገነት። እንግዲህ የእናንተ መጠንከር የእናንተ መበርታት እሷንም ያጠነክራታልና እናንተ በጣም ጠንከር ማለት ያለባችሁ ይመስለኛል።
በጣም ወዳታለሁ ከምነግር በላይ፣ ላጣት አልፈልግም። በጣም በጣም ወዳት ማለት እንደሱ አይነት ሴት የሌለ እስኪመስለኝ ድረስ ዓለም ላይ ነው ለእሷ ማዳላው እና ላጣት አልፈልግም። የምችለውን ያክል ድረስ መሄድ እፈልጋለሁ እና ዶክተሩን የሆነ ቀን ብቻዬን ሄጄ አናገርኩት። በቃ ዶክተር እርዳኝ፣ በቃ እኔ ማድረግ ያለብኝን መውጣት ያለብኝን ሁሉ እወጣለሁ። መለመን ካለብኝ መንገድ ላይ ወጥቼም እለምናለሁ። በቃ እና እሷን ማትረፍ እፈልጋለሁ እና በቃ የተሻለ ሕክምና ልታገኝ የምትችልበትን መንገድ አሁን ብዬ ለመንኩት። ዶክተር ዮናስም መልካም ሰው ነው። እሱም ተረዳኝ። ቤተሰብ አለው፣ እሱም ሚስት ልጅ አለው እና ስሜቱ ተረድቶኛል እና አገዘኝ። በቃ እሺ ህንድ እንደዚህ እንደዚህ አይነት ሆስፒታሎች አሉ፣ እስቲ አንዳንዴ በሕክምና የማይጠበቅ ነገር ይደረጋል እና just ሞክር፣ እሺ በቃ ሞክር፣ ጥሩ ነው እንደዚህ እንደዚህ ከዚህ በተሻለ እዛ በቴክኖሎጂም የታገዘ የተሻለ ሕክምና እንዳለና አንዳንዴ በእሷ case እንደዚህ የሚሰሩት ነገር እንዳለ፣ surgery ም ራሱ እንደሚሰራ፣ እያንዳንዱ ቦታ ላይ ያሉት ይለቀማሉ። በጣም ረጅም ሰዓት የሚፈጅ surgery ነው እና እያንዳንዱ ቦታ ላይ ያለው ነገር ተለቅሞ ከዛ በኋላ ጨረርም chemo ም ተደርጎ ምናምን ነገሩ ሊታከም እንደሚችል።
ሁሉንም አይነት አማራጮች ተጠቅመው።
ሁሉንም አይነት አማራጭ ተጠቅመው እንትን ሊደረግ እንደሚችል፣ ግን እሱ በዚህ በእኛ ሀገር ደረጃ ሳይሆን በውጭ ነው።
በአጭር ጊዜ ውስጥ እድናለሁ ብዬ ነው የማስበው እና ተስፋም አለኝ። መዳንም በጣም መዳንም እፈልጋለሁ፣ መኖርም እፈልጋለሁ። እድናለሁም የሚልም ተስፋ ነው ያለኝ። እግዚአብሔር ከኔ ጋር አለ፣ ከቤተሰቦቼም ጋር አለ። እግዚአብሔር ይረዳኛል። ከእግዚአብሔር በታች ደግሞ የኢትዮጵያ ሕዝብ ይረዳኛል ብዬ ነው የምጠብቀው።
ስለዚህ አሁን የመጨረሻ አማራጩ ወደ ውጭ ሀገር ሄዳ ሕክምና እንድታገኝ ማድረግ ነው።
ህንድ ሀገር ሄዳ እንትን እንድትል ነው። የሐኪሞች ቦርድም ተስማምቶ ጽፎልናል። ጤና ሚኒስቴርም አጽድቆታል ነገሩን። አሁን ያው ርብርብ ላይ ነን ያለነው ወደዛ ወስደን ለማሳከም ማለት ነው።
አዎ፣ ምን ያህል ገንዘብ ተጠይቃችሁ ግን?
አሁን እንግዲህ እንትኑን እዛ አሁን ያሉት ሐኪሞች ያሉትን መረጃዎች ሁሉ ልከንላቸው አይተውታል። ግን በሕክምና ብዙ ጊዜ ምንድነው ያለው የሌላውን አንዱ መቀበል ላይ ብዙ አይደሉም እና ምንድነው የሚፈልጉት በራሳቸው መንገድ እንደ አዲስ ነገሩን መመርመር ማየት ይፈልጋሉ።
ማየት ነው የሚፈልጉት።
አይተው ነው የሆነ ነገር ላይ መድረስ የሚፈልጉት እና አሁን ላይ ወጪው ይሄን ይሄን እንደዚህ ነው ብለው ቁርጥ አድርገው መናገር አልቻሉም እና ለቅድመ ምርመራ የሚያስፈልገውን ነገር ብቻ ነው የነገሩን። ያ በእኛ ወደ 500 600 ሺህ ብር አካባቢ ለቅድመ ምርመራው ማለት ነው። የተለያዩ አይነት ላቦራቶሪዎች እና ይሄ አሁን የነገርኩ PET scan የሚባለው መሳሪያ አለ። በሱም scan ትደረጋለች። እነሱን አድርገው የቅድመ ምርመራው እንደዚህ ሊሆን ይችላል በግምት approximate የሆነ ነገር ነው የነገሩን። ከዛ በኋላ ግን እንደ consultant ኡ ነው የሚወሰነው፣ እንደ ዶክተሮቹ በሚሉት በዚህ መንገድ እንሂድ የሚሉት ነገር ይኖራል። ያ ነገር ከዛ በኋላ ነው የምንነግራችሁ price ኡን ያሉት እና ግን መዘጋጀት እንዳለብን ለቀጣዩ ምርመራ ሕክምና ያው financially መዘጋጀት እንዳለብን ነው የነገሩን። በዛ መሰረት ነው።
አዎ፣ ብዙ ወጪ አለው ማለት የትራንስፖርቱ አለ፣ እዛ የምትቆዩበት ጊዜ ይኖራል።
Accommodation የአልጋ የምናምን
ከዛ በኋላ ከቅድመ ምርመራ በኋላ ደግሞ በጣም በርካታ የሚያስፈልገው ነገር ይኖራል እና ትንሽ ከበድ ያለ ነገር ያለው ይመስለኛል።
ይኖራል። እንደዛ ነው። እውነት ነው። እንግዲህ እዚህም ባለው እንኳን የካንሰር ሕክምና ዋጋው ከፍተኛ ነው፣ ቀላል አይደለም። መድኃኒቶች ውድ ናቸው። ብዙ ብዙ ነገር አለ ወጪ። ዛሬ ላይ ሕክምና ማድረግ ከባድ ነው። መድኃኒቶች በለው ሕክምናውም እያንዳንዱ ቦታ ላይ የሚወጣው ወጪ ብዙ ነው እና እዚህ ሀገር ባለው ነገር በቃ የምንችለውን ያለንን ነገር አውጥተን አድርገናል። ምንም ሌላ ሰውም እርዳታም አላስፈልገንም ነበር እዚህ ባለው ነገር። አሁን ግን ወደ ውጭ ሀገር ያለው ውጭ ግን ያለው ሕክምና ማለት ትንሽ ከበድ ያለ በዶላር ነው ነገሩ። እንደገና case ዋም ከበድ ያለ ስለሆነ surgery ም ከሆነ ሌላም treatment ኡም ረጅም ሰዓት የሚወስድና ትንሽ ከበድ ያለ ብዙ እንትኖች ዶክተሮች ባሉበት ስለሆነ ወጪው ከፍ ያለ ነው ሊሆን የሚችለውና በእኛ አሁን እኛ እጃችን ላይ ባለው አቅም ይሄንን መወጣት ስለማንችል ግዴታ በቃ ህዝብ እንዲረዳን ወደዛ የወጣ ነው።
ብዙ የሕክምና አማራጮች የሚጠቀሙበት ነው።
ለዛ
ማንም ኢትዮጵያም ይሁን የሌላም ዜጋ ይሁን ይሄ ህመም ማንም ላይ እንዲከሰት አልፈልግም። በማንም ሰው ላይም እንዳየውም አልፈልግም። በጠላቴም ላይ እንዲሆንም አልፈልግም። እግዚአብሔር ግን ከረዳኝ ካዘነልኝ ለልጇ ሲል እንድተርፍልኝ፣ ለእኔም ስለምታስፈልገኝ ለልጇም ስለምታስፈልገው ልጇን እንድታሳድግልኝ የኢትዮጵያ ሕዝብ።
መጀመሪያ ግን አሁን በዚህ ገና አጭር ጊዜ ነው ነገሩን ካሳወቅን ሚዲያ ላይም ከወጣና ግን ህዝቡ በጣም እየተባበረን ነው ያለው እና በጣም ላመሰግናቸው እወዳለሁ። ቤተሰቦቼ ላይም ባለቤቴ ላይም የእናቴም ስልክ ላይ ሁል ጊዜ ነው ሰው የሚደውለው፣ ያጽናኗታል፣ አለሁልሽ፣ አለን፣ አይዟችሁ ይላሉና የኢትዮጵያ ህዝብ አለኝታነቱን አለው እያለን ነውና በጣም በጣም ደስተኛ ነኝ በዚህ በጣም። እና ያው ነገሩ በማይታሰብ መልኩ ነው እየፈጠነ የሄደው። መጀመሪያው በእኔ እድሜ መከሰት አልነበረበትም። መጀመሪያ ትንሽ ነው ተብሎ ነበር። ከዛ በኋላ stage ኡ ከፍ እያለ መጣ። Surgery መሆን ይችላል የተባለው ድጋሚ ደግሞ surgery መሆን አይችልም ተባለ ድጋሚ። ስለዚህ ነገሩንም urgent ያደረገውና ጥቁር አንበሳን ቦርድ ቶሎ ወደ ውጪ እንዲሄድ የወሰነልኝ በዚህ ምክንያት ነው። እና አሁን እንግዲህ ቦርዱ ከጻፈልኝ ራሱ አንድ 2 ሳምንት ይሆናል ይመስለኛል ካልተሳሳትኩኝ፣ ቶሎ ትውጣ ከተባለ ማለት ነው። እና በዚህ 2 ሳምንት ውስጥ ራሱ ምን ያህል ለውጥ ሊያሳይ እንደሚችል አላውቅም። ምክንያቱም በአንድ ወር ጊዜ ውስጥ ነው የእጥፍ ያህል እጢው ያደገው። መጀመሪያ ላይ ምንም አይነት ስሜት ያ ህመሙ እንዳለ ሆኖ እንዲህ ስነካው ምንም ያህል አያስታውቀኝም ነበረ። አሁን ግን በደንብ እንደዚህ በመንካት ራሱ በደንብ ልለየው ችያለሁ። በደንብ ያስታውቃል። እና ያው ጊዜው እየረዘመ በሄደ ቁጥር የካንሰር ሴሎቹ በጣም aggressive ናቸውና በጣም ይሰራጫሉ። እና ለዛም ቶሎ ሕክምናውን ማግኘት አለብኝና እየተባበሩ ላሉትን በጣም ምስጋና እያቀረብኩኝ አላሳፈሩም። የኢትዮጵያ ሕዝብ በተወሰነ መልኩ ብዙ መልሶችን እየሰጡን ነውና ያለውን ነገር እንግዲህ እንደተረዱኝና ያለውን ነገር understand እንዳደረጉኝም ስለማቅ አሁንም ብቻ በቻሉት አቅም ቶሎ እርዳታቸውን ቢያደርጉልን ቶሎ በቀጥታ ሕክምናውን ማግኘት እችላለሁ።
Okay፣ ያው የመጣሁበት አላማ ይታወቃል። አላማዬ አንድና አንድ የምወዳትን በጣም ላጣት የማልፈልጋትን ሚስቴን ማትረፍ ነውና በዚህም ያው ለሚያየኝ ህዝብ የማስተላልፈው መልእክት ወይም ጥሪ በተቻለው አቅሙ እንዲደርስልን። በቃ ልጅቷ ታሳዝናለች። እንደነገርኩ ብዙ አይነት ስቃዮችን ያለፈች ልጅ ነች። ተፈትናለች። ከዛም በፊት ራሱ በኑሮም ራሱ ብዙ ውጣ ውረዶችን ያሳለፈች ልጅ ነች። ስንጋባም እንደነገርኩ አልጋ ባልጋ አልነበረም ብዙ ነገሮች እና ብዙ challenge ኦችን አልፈናል እና ይሄ ሁሉ የመጡብን ነገር መጨረሻ ላይ በህይወታችን ደግሞ መጣ። አሁን መጨረሻ እንግዲህ ከባድ ሆነና ነገሩ በህይወት መጣብን እንጂ ከህይወት ባለፈም በብዙ እንትኖች ውስጥ አልፈናል እና መኖር ትፈልጋለች ለልጇ። ልጅ በጣም ነው የምትወደው፣ ያሳስባታል። እናት ሊያጣ ነው ወይ ልጄ የሚል ጭንቀት አለባት። እሷም ትጓጓለች። እንደነገርኩ ልጅ በጣም ነው የምትወደው። የራሷን ተውና የሰው ልጅ መንገድ ላይ አይታ ማለፍ የማትችል ልጅ ነች። ማለፍ አትችልም። በቃ ሳትስም ወይ የሆነ ነገር ሳታረግና ልጇን የማሳደግ በጣም አምሮት አላት፣ ፍላጎት አላት። እና ይሄንን እንትኗን አይቶ ሰው እንዲህ ነው እንድትኖር የሚችለውን ነገር፣ ገንዘብ ያለው በገንዘቡ፣ መጸለይ የሚችል ደግሞ በጸሎት ከኛ ጋር ቢቆም ብዬ ነው አደራ እምለው ማለት ነው።
መልካም እሺ። ስለዚህ እናንተን ሊያገኟችሁ የሚፈልጉ ሰዎች ይኖራሉ። የስልክ አድራሻ፣ ከዛ ውጭ ደግሞ account ቁጥርም ካለ ጠቆም አድርገን።
Okay፣ ስልክ አሁን የኔም አለ የእናቷም አለ። የኔን ስልክ 0911 94 20 90 ነው። ሚኪያስ እባላለሁ። የእናቷም ስልክ ደግሞ ያው ሚዲያ ላይ ተለቋል። Account አሁን እየተሰበሰበ ያለው በእናቷ account ነው።
የኛ ነገር አስጨንቋችሁ ነገሩን ሰምታችሁ መታችሁ ቤታችን ድረስ ያለውን ነገር አጣርታችሁ በቻላችሁት አቅም ልትረዱን ነገሩን ለህዝቡ clear ለማድረግ ስለመጣችሁ በጣም እናመሰግናለን። እግዚአብሔር ይባርካችሁ።
መልካም እሺ፣ ፈጣሪ ይማርሽ።
አሜን አሜን።
የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን፣ እስካሁን እንግዲህ ዝግጅቱን ወደ እናንተ አደረስን በእንዲህ አይነት መንገድ ማለት ነው። ከዝግጅቱ እጅግ እንደተማራችሁ፣ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምራዊትን መደገፍ የምትፈልጉ በተቀመጠው ስልክ ቁጥር ቤተሰቦቿን እያገኛችሁ፣ ከዚያ ውጭ በተቀመጠው የአካውንት ቁጥርም ድጋፋችሁን ልታደርጉ ትችላላችሁ ማለት ነው። እሷም በሰላም ሕክምናዋን ጨርሳ ከእንደገና ዳግም እንደምንገናኝ ተስፋ እናደርጋለን። ጌታቸው በላይ ዝግጅቱን ወደ እናንተ አድርሻለሁ። ሙሌ በካሜራው ከኛ ጋር ነበር። ጤና ይስጥልን።